ተሳዳቢ አታውቅም?
እኔ ተሳዳቢ አላውቅም።
የሞጣ ታናሽ እህቱ ነሽ እንደ ሁሉ ነው የምባለው።
አሃ ተይ እንጂ። እና አንቺንማ ለምን አልሰቀሉሽም አረቦች? አንቺማ መሰቀል ነበረብሽ። ነረጅ ይቺ ደንቆሮ የመሀይም ልጅ።
ጎንደር ቤት ተሰጣቸው። ለህፃን ኖላዊት ዘገየ ቤተሰቦች የመኖሪያ ቤት ተሰጠ። ጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው፣ ሌሎች የከተማ አስተዳደር የስራ ኃላፊዎች የህፃን ኖላዊትን አባት አቶ ዘገየ ወልዴን በመስሪያ ቤታቸው አናግረዋል። በዕለቱ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ከህፃን ቤተሰቦች ጎን መሆናቸውን ገልጸዋል። የከተማ አስተዳደሩ ከፍተኛ አመራር ለህፃኗ ቤተሰቦች የደረሰባቸውን ጉዳት ታሳቢ በማድረግ የመኖሪያ ቤት እንዲሰጣቸው መወሰኑን ተቀዳሚ ምክትል ከንቲባ ገልጸዋል። የህፃን ኖላዊት አባት አቶ ዘገየ ወልዴ ደግሞ የከተማ አስተዳደሩን እያደረገላቸው ላለው ድጋፍና ትብብር ምስጋና አቅርበዋል። የከተማ አስተዳደር የህፃኗ አጋቾች በህግ እስከሚቀርቡ ድረስ ድጋፉን እንዳይለያቸው ጠይቀዋል ሲል የዘገባው የጎንደር ከተማ ኮሚኒኬሽን ገልጿል ይላል ማለት ነው። እና ውዶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ህፃን ልጅ ሁላችሁም ታስታውሳላችሁ፣ ከ3 ቀን በፊት በጎንደር ከተማ በጨካኞች የተገደለች ህጻን ናት። ጨካኞች የጠየቁትን ብር ተሰጥቷቸው ሲያበቃ ብሩንም ወስደው ህፃኗንም ገለው ለቤተሰቦቿ በር ላይ ጥለዋት እንደተገኘች ሰሞኑን ያኔ ቪዲዮ ሰርቼ ነበር ማለት ነው። ይሄም በምስሉ ላይ የምትመለከቱት አባቷ ነው። እና በዛሬው ዕለት የጎንደር ከተማ አስተዳደር ለአባቷ ቤት የመኖሪያ ቤት እንዲሰጣቸው አድርገዋል ማለት ነው። ሀቂቃ አሁን ላይ ህጻናቶች እየተገደሉ ሰሞኑን የሄቫም እናት አይታችኋል። ያኔ የከተማ አስተዳደር ቤት ሰጥታታል። መልካም ነው ቤት መሰጠቱ፣ ግን እንደዚህ ቤት ሳይሆን እነሱ የሚፈልጉት ፍትህ ነው። እንዴ ቤት በአንድ ጎናቸው በደካማ ጎናቸው እየገቡ የሆነ ነገር ሸጎጥ ያደርጉባቸዋል። እንደገና ደግሞ የሚዲያ ሽፋኑ አፋቸውን ለማዘጋት ይመስላል ማለት ነው። ሀቂቃ እነሱ የሚያስፈልጋቸው ፍትህ እንጂ ቤት አይደለም። ደንቆሮ ማለት ነው። እውነትም ደንቆሮ። እሷም ተደናቁራ ቤተሰቦቿን ታሰድባለች። አንቺ ደንቆሮ የደንቆሮ ልጅ ያላት ተመልከቱ። እሷ ተደናቁራ አባቷንም አሳደበች። እንደ አይነቱ ረዳ እንደዚች አይነት ውስጥ እንደ ባይወለድ ይባላል። የምር እንደዚህ እነሱ ራሳቸውን ክብራቸውን አጥተው መልሰው ቤተሰቦቻቸውን የሚያሰድቡ ክብረ ቢሶች። ሞጣ የምር ዛሬ ተመችተኛል። ደግ አረክልኝ፣ አንጭተህልኛል አቦ። እውነትም ይቺ ደንቆሮ የደንቆሮ መጨረሻ ነጃትን የተሳዳቢዋ ደግሞ እኮ አታፍርም። ትንሽ ምላሷን ስትሰነዝር ክፍታፍ። የምር ሞጣ ዛሬ በጣም ነው ያስደስተኝ። ይቺን ደንቆሮ ልክ ልኳን ስለነገራት የምር በጣም ነው ደስ ያለኝ ማለት ነው። እንደው እኔ እኮ አንዳንድ ጊዜ ሞጣ ሲናገር ይሆናል አይደል፣ በቃ ሀቋን ነው፣ ወደኋላ ወደፊት የሚል ነገር የለም። አንዳንድ ጊዜ ሲናገር ማለት ነው። እሱና ዮኒ ማኛ አንዳንድ ጊዜ ያው ሁሌም ባይሆን አንዳንድ ጊዜ እውነት ይናገራሉ ማለት ነውና ይቺን ደንቆሮ እውነትም ደንቆሮ መሀይም እንደው አረቦች አንቺን መስቀል ነበረባቸው። ለምን አልሰቀልሽም አላላትም? ደግ አድርጎልኛል። የምር እንደዚህ ሲገሸለጣት እንዴት እንደው ደስ እንዳለኝ። እንዴ ራሷን እኮ እንደ አራዳ ቆጠረችና ነጃትን ያላቀሽም ይላታል። ነጃት ነኝ ተሳዳቢዋ። እንደው እቺ እንደው ሰውን እኔ እንጃ ምን አይነት ቅንጭላት እንዳላት ብቻ አላቅም። እውነት በእንደነዚህ አይነት የአረብ ሀገር ሴት ይባላል። የአረብ ሀገር ሴት አረብ ሀገር ላይ ያሉ ልጆች ይሰደባሉ ማለት ነው። ለምን ከስንት ተመቶ እንደው ቢያንስ እንደዚህ የተጃጃሉ በሚዲያም ሆነ በምንም እንደዚህ ከስርስር ያሉ በሞተው እንኳን እንደው ቢያንስ 5% ቢሆኑ ማለት ነው። ግን በጥቅሉ ግን የአረብ ሀገር ሴት እየተባለ ሁሉም አለ አይደል ራሷን ዝቅ አድርጋ ለቤተሰቦቿ የምትቀልጥ፣ ወንድሞቿን የምታስተምር፣ በቃ የቤተሰብ ኃላፊነት ወስዳ ብዙ መጽዋዕትነት እየከፈለች የምትኖር አለች። በስንት በአረብ ጩኸት፣ በመዳም ግልምጫ ብዙ ነገር አለ። ግን እንደዛ ሁና እየሰራች በእንደነዚህ አንዳንዶች ጋጠ ወጦች ደግሞ ወጥተው እንደዚህ ሲሞላቀቁ አብሮ በሌሎቹ አብሮ በኢትዮጵያም ውስጥ ያሉም ሆነ ከኢትዮጵያ ውጭ ያሉትም አለ አይደለ አረብ ሀገር ሲባል በቃ ሁሉም አንድ ይመስላችኋል ማለት ነው። እና አረብ ሀገር ያሉ ሴቶች በእውነት ከአንዳንዶቹ በስተቀር ጀግኖች ናቸው። የምር እንደውም አውሮፓ ምናምን ዲያስፖራው ያልሰራውን ስራ ነው እና ያሉ ልጆች የሚሰሩት፣ ቤተሰብ የሚረዱት፣ ወንድም የሚያስተምሩት፣ የተቸገረን የሚረዱ፣ በቃ የታመመን ቶሎ የሚደርሱ እነሱ ናቸው። ግን አንዳንድ ጊዜም ደግሞ በጣም ይበዛል። በጣም ሲያበዙት በጣም የዋህነት በጣም በቃ አላል የሆነ ብቻ አላቅም። አረብ ሀገር ላይ ያለ ርህራሄ እኔ እንጃ የትም ያለ አይመስለኝም። አረብ ሀገር እህቶች ላይ ያለ ርህራሄ ያኔ ችግርም ብዙ ነገር ስላዩ ይመስለኛል በጣም የዋሆች ናቸው። ግን አንዳንዶቹ ደግሞ እንደነዚህ እየተዝረከረኩ መላውን ያሰድባሉ ማለት ነው። እንደነዚህ አይነት ደንቆሮች መላውን የአረብ ሀገር ጀግኖችን ያሰድባሉ ማለት ነው። እና በመዳም ኩሽና ራሳችሁን ዝቅ አድርጋችሁ የምትሰሩ እናንተ ሁሌም ጀግና ናችሁ። አላህ ከክፉ ነገር ይጠብቃችሁ። አላህ ሀሳባችሁን ያሳካላችሁ። ለማንኛውም እኔ ዛሬ ሞጣ ተመችቶኛል። የምር ይችን ቀርቀንቦ ማለት ነው። ከሰሞኑ ገብታ ደግሞ የሆነ እየተለፋጨቀችብን ነበር። አንዴ ልብስ እሸጣለሁ ምናምን እያለች፣ ግን ዛሬ ሞጣ ቤት ገብታ እንደዛ አድርጎ አዋርዶ ወደዛ አውልቆ ጥሎልኛል። እንደ ሞጣ ይመችህ የምር። እንደነዚህ አይነቱን ያሉት ቆረቆንዳዎችንማ እያል እንደዚህ እንትን እያልክ እያስገባ ልክ ልክ አድርጋቸውን እየነገርክ
አብሮነት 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 አብሮነት።